አሃዱ ባንክ ለቅዱስ ላሊበላ ገዳም እድሳት የሚውል የ500,000 ብር ድጋፍ አድርጓል። ባንኩ የማህበራዊ ኃላፊነቱን ከመወጣት አንጻር በርካታ ስራዎችን እየሰራ እንደነበርም የባንኩ የቦርድ ሰብሳቢ አቶ አንተነህ ድባቤ ለቅዱስ ላሊበላ ገዳም በተደረገው ድጋፍ የዚሁ እንቅስቃሴ አንድ አካል ስለመሆኑም ገልጸዋል።
ባንኩ ስራ ባይጀምርም ትርፍ ባያተርፍም ካለኝ ሀብት ካለኝ ባለአክሲዮኖች ከሰበሰቡት ሀብት የሀገር ሀብት የሀገር ቅርስ ለሆነው ለቅዱስ ላሊበላ ገዳም ቅርሱን ለማደስ የሚደረገውን ጥረት ለማገዝ ከጎን መሆናችንን ለመግለጽ ባንኩ የመጀመሪያ ዙር የሆነውን ድጎማ ወይም ደግሞ የራሱን ድርሻ ለመወጣት የተዘጋጀበትን መርሃ ግብር ለማሳወቅ ለቤተ ክርስቲያኒቷም ያለንን አክብሮት ለመግለጽ እንፈልጋለን።
አሃዱ ባንክ ለቅዱስ ላሊበላ ገዳም ባደረገው የገንዘብ ድጋፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም የተሰማቸውን ክብር ገልጸዋል።
ገና ትርፍ ሳይኖረው ካለው ላይ ይሄ ይመለከተኛል ብሎ አሃዱ ባንክ ይህንን ታላቅ ስራ በመስራቱ በቤተ ክርስቲያኒቱ ስም ከልብ አመሰግናለሁኝ። ምንም ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትቀድስበት ታወድስበት እንጂ ሀብትነቱ የመላ ኢትዮጵያ ነው ማለት ይቻላል። ምክንያቱም ኢትዮጵያን ኢትዮጵያ ከሚያሰኙት አንዱና ትልቁ ግዙፉም በዓለም ላይ የታወቀው መስህባችን ነውና፣ ስለዚህ በሰዓቱ ላይ ደግሞ ደርሶ ማነቃቂያ የሚሆነውን እንደው ደወል ነው፣ ድምፅ ነው፣ እንድረስለት የሚል መልእክትም ያለው ነገር በመሆኑ በዚህ ታላቅ ስራ አደንቃለሁ፣ አመሰግናለሁኝ።
አሃዱ ባንክ እንደ ቅዱስ ላሊበላ ገዳም ያሉ ታሪካዊ ቅርሶችን ለትውልድ እንዲተላለፉ ለማስቻል ታሪክና ትውፊትን በመጠበቅ ረገድ በሚሰሩ ስራዎች በቀጣይ ተሳታፊ እንደሚሆንም ነው የገለጸው። መረጃው የሜሮን ሙሉጌታ ነው።